ሰላም ጤና ይስጥልን ውድ የአብራሪ ቲዩብ ቤተሰቦች እንደምን ሰነበታችሁ? እነሆ ዛሬ የአቫንቲ ወደ ጥቁሩ ገዳም መጽሐፍ ትረካ ክፍል 6ን ይዘንላችሁ መጥተናል። ትረካውን እስከ መጨረሻው ድረስ ተከታትላችሁ በታሪኩ ላይ ያላችሁን አስተያየት በ comment መስጫው ላይ እንድታስቀምጡልን እየጠየቅን፣ እንዲሁም ደግሞ ለአብራሪ ቲዩብ አዲስ የሆናችሁና ዩቲዩብ ላይ ቁም ነገር ለማየት የምትመጡ አብራሪ ቲዩብን subscribe በማድረግ ቤተሰብ ሁኑ። በተከታታይ የምንለቃቸው ቁም ነገር አዘል ቪዲዮዎች በ notification መልኩ እንዲደርሷችሁ ደግሞ የደወል ምልክቷን ተጫኑ። ከአቫንቲ ወደ ጥቁሩ ገዳም መጽሐፍ ክፍል 6 ትረካ ጋር መልካም ቆይታ። አቫንቲ ወደ ጥቁሩ ገዳም፣ ደራሲ ኔልሰን ደሚል፣ አዛማጅ ትርጉም ካሳ አያሌው ካሳ። አቫንቲ ወደ ጥቁሩ ገዳም በኢትዮጵያ የአንድ ወቅት ታሪክና የጥንታ ጥንት አነጋጋሪ ርዕሰ ጉዳይ ላይ የተመሰረተ። አቫንቲ ወደ ጥቁሩ ገዳም ትረካ በአብራሪ ቲዩብ ክፍል 6። ሄንሪ ሜርካዶ ከተሽከርካሪያቸው ላይ አካፋ ሲያወርድ፣ ፍራንክ ፐርሴል ደግሞ የካህኑን አስከሬን ለብሰውት በቆዩት ብርድ ልብስ ጠቅልሎ በመሸከም በመታጠቢያው አካባቢ ቦታ ፍለጋ ቅኝት ጀመረ። ቪቪያን ወደ ጓሮ ዞራ በመቃኘት የመረጠችው አረንጓዴ መስክ አካባቢ ሲደርሱም ፐርሴል ለመቃብሩ በቂ በሆነ መጠን ቁፋሮ ማድረግ ጀመረ። በተቆፈረው ጉድጓድ ውስጥ ሦስቱም ተጋግዘው የአዛውንቱን ካህን አስከሬን በክብር አሳረፉት። ግብዓተ መሬቱ ከማብቃቱ በፊት ሜርካዶ ለጥቂት ደቂቃዎች ጸሎት በማድረግ የቀብር ሥነ ሥርዓቱ መንፈሳዊ ገጽታ እንዲኖረው አቅሙ የፈቀደውን ያክል ጥረት አደረገ። ቪቪያን ላቧን እየጠረገች ጥቂት ራቅ ብላ የቀብር ቦታውንና አካባቢውን በፎቶ ማንሻዋ መቅረጽ ተያያዘች። ሦስቱም ጋዜጠኞች የሰሙት ታሪክ በአጋጣሚ በሚከሰት አደጋ ሦስተኛ ወገን ዘንድ እንዳይገባ ስለሰጉ በማስታወሻ ደብተራቸው ላይ አንድም ቃል ላለመክተብ ተስማምተዋል። በዚህ ምክንያትም ነገሩ እንዳይረሳቸው የሚያስችላቸው ብቸኛ ነገር በቪቪያን ካሜራ ውስጥ የሚኖረው የፎቶግራፍ ምስል ነው። ያም ሆኖ ሜርካዶ ቪቪያን በፎቶ ማንሻዋ ምስሉን በትክክል መቅረጿን ቢጠራጠርም አንዳች ነገር ሊላት ግን አልከጀለም። ቪቪያን ፎቶግራፍ ማንሳቷን ስትጨርስ
ይህንን ምስል ለቤተሰቦቻቸው እናሳያቸዋለን። ምናልባት እነሱ የካህኑን አስከሬን ወደ አገራቸው መውሰድ ከፈለጉ ፎቶ ይጠቅማቸዋል ብዬ አስባለሁ
አለቻቸው። ፐርሴል ከ40 ዓመታት በኋላ በብሬኒ ከተማ ቪቪያን የምትለውን የሚያደርግ ሰው ይኖራል ብሎ ማሰብ ቢቸግረውም ግምቷን ለመቃወም ግን አንዳችን ቃላት አልሰነዘረም። ሜርካዶ መቃብሩን እየተመለከተ አቀርቅሮ ለባልደረቦቹ ለገዛ የወሬ ጥማታችንን ስንል ውሃ እየጋትን ሞታቸውን ያፋጠንነው እኛ እንደሆን እየተሰማኝ ውስጤ በጸጸት አለንጋ እየተገረፈ ነው አላቸው። ፐርሴል በሐሳቡ ባለመግባባት ምን ማለት ነው ሄንሪ? በመጀመሪያም ስናገኛቸው እኮ በሞት አፋፍ ላይ ነበሩ። በዚያ ላይ ራሳቸው እንደፈለጉት ታሪካቸውን ሰምተንላቸዋል ካለ በኋላ ጥቂት አንሰላስሎ ካህኑ ሕዝባቸው የደረሰባቸውን እንዲያውቅ ፈልገዋል፣ ይህንንም እንፈጽምላቸዋለን በማለት ሊያጽናናው ሞከረ። ቪቪያን በመናፈሻው ስፍራ የሚገኝ የድንጋይ መቀመጫ ላይ እየተቀመጠችና በርቀት መቃብሩን እየተመለከተች
በተጨማሪም ሰውየው ስለ ጥቁሩ ገዳምና ስለ ቅዱሱ ጽዋ እንድናውቅና ያወቅነውን ቫቲካን ድረስ ሄደን ለላኳቸው አካላት እየተቀበሉትን ትዕዛዝ በአግባቡ እንደፈጸሙ እንድንነግርላቸው ፈልገዋል
አለቻቸው። ፐርሴልና ሜርካዶ ከያሉበት ሆነው አንገታቸውን ቀና ሲያደርጉ ፊት ለፊት ተያዩ። በዚህ ጊዜ ሜርካዶ አንድ አይነት ሐሳብ በውስጣቸው እያሰላሰሉ እንደነበር እርግጠኛ ሆኗል። ሁለቱም በቅርቡ ቫቲካን በመሄድ የካህኑን አደራ መፈጸም እንደማይችሉ ልባቸው አውቋል። ሜርካዶ እንደዚያ በማሰቡ የአደራ በላነት ስሜት ውስጡ ቢፈጠርም ካህኑ ዕቃው በአስተማማኝ ቦታ እንደሚገኝ ስለተናገሩ መልእክቱን ለማድረስ ባይጣደፉም ብዙ ችግር እንደማይኖረው አስቦ ለገዛ ስሜቱ ማረጋጊያ የሚሆን ምክንያት ፈጠረለት። ሜርካዶ በውስጡ ያንን እያሰላሰለ በዝግታ በመራመድ ቪቪያን አጠገብ ተቀምጦ ዙሪያ ገባውን ይቃኝ ጀመረ። ቀጠለናም ከዚህ የተሻለ የቀብር ቦታ ልናገኝ አንችልም ነበር አይደል ብሎ ጥያቄ ተናገረና መልሶ ጥሩ፣ አባ አርማኖ ስለተናገሩት ነገር ምን ልናስብ እንችላለን ሲል ተጨማሪ ጥያቄ ጠየቃቸው። ነገር ግን ማናቸው ምላሽ ሊሰጡት አልወደዱም። ይህን ሲመለከት ማለቴ ስለ ጥቁሩ ገዳም፣ ስለ ቅዱስ ጽዋ ብሎ ለጥያቄው ተጨማሪ ማብራሪያ ቀረበ። ፐርሴል ሲጋራ አቀጣጥሎ በርካታው ካህኑ የነገሩን ነገር እውነት ነው። ስለ ሊቀ ጳጳሱ፣ ስለ ፓትርያርኩ፣ ስለ ጦርነቱና ስለ ጥቁሩ ገዳም ያወጉን ሁሉ እውነት ይመስላል። ነገር ግን ስለ ሎንጊነስ ጦርና በጫፉ ስለሚወርደው የማያባራ የደም ጠብታ እንዲሁም ስለ ቅዱሱ ጽዋ የተናገሩት የማይጨበጥ ተረት ተረት እምነቴን ሁሉ ንዶብኛል ሲል ተናገረ። ሜርካዶ ለጥቂት ጊዜ ጥሞና ውስጥ ቆየና ጭንቅላቱን ነቅንቆ በተቻለኝ መጠን አማኝ መሆን እፈልጋለሁ። ነገር ግን ካምፕ ታግቼ ሳለሁ የገጠመኝ ነገር ይህንን ፍላጎቴን በሙሉ ልብ እንዳልፈጽም ጥርጣሬ ያሳድርብኛል። እዚያ ሳለሁ የማውቀው አንድ 20 ዓመት የተፈረደበት እስረኛ ስለታሰረበት ወንጀል ጠይቄው በስታሊን ላይ ግድያ ለመፈጸም ሞክራል ተብሎ ተወንጅሎ መታሰሩን ነበር የነገረኝ። ነገር ግን እውነቱ ያልነበረም። ታሳሪው የተያዘው የሀገር ቅርስ ለመስረቅ ሲሞክር ነበር። ይህ ድርጊቱ 20 ዓመት ለመታሰር በቂ ሆኖ ሳለ ለምን በሌላ መንገድ ወንጅለው ሊያስሩት እንደፈለጉ ግን አይገባኝም አለ። ሜርካዶ ሲናገር ሁሉም በጸጥታ እያዳመጡት ቆዩ። ይህንን ሲያስተውል ይበልጥ ተበረታቶ በዚያው ቀጠለና አባ አርማኖ 40 ዓመት ሙሉ በታሰሩበት ሆነው ምን ያደርጉ እንደነበር አናውቅም። ያም ሆኖ የታሰሩት ማየት የማይገባቸውን በማየታቸው መሆኑን ነግረው አሳምነውናል ሲል ሐሳቡን ደመደመ። ቪቪያን የሜርካዶን ሐሳብ ስታደምጥ ቆይታ መጨረሱን ስታውቅ
ነገር ግን ያወጉን ታሪክ በዝርዝር ማብራሪያ የተሞላና ተጨባጭ ነው
አለችው። ሜርካዶ ወደ እሷ ዞሮ ቪቪያን፣ 40 ዓመት ሙሉ ስታበጃጅ የከረምሽውን ታሪክ በተብራራ መልኩ መተረክ አያቅትሽም። በእርግጥ ካህኑ ዋሽተውናል ማለት አልችልም። ነገር ግን እሳቸው ራሳቸው እውነት በመሰላቸው ደረጃ ታሪኩን አበጃጅተው ውስጡ ሰምጠዋል ባይ ነኝ አላት። ፐርሴል ፀሐይዋ የፈነጠቀችውን የብርሃን ጨረር ለመከላከል ፊቱን በእጁ ሸፍኖ ሜርካዶን የትኛው ታሪክ ላይ ባህር ሰርተው ሰምጠዋል ብለህ ታስባለህ ብሎ ጠየቀው። ምናልባት ከጣና ሐይቅ በኋላ ባለው ታሪክ፣ ምናልባትም እሳቸውን እዚያ ሐይቁ ላይ ኢትዮጵያውያኑ ይዘዋቸውና የጦር ወንጀለኛ አድርገው አስረዋቸው ይሆናል ሲል ሜርካዶ ምላሽ ሰጠው። ፐርሴል መልሶ እንደዚያ ከሆነ ለምን 40 ዓመት ያስሯቸዋል? ጦርነቱ እኮ በጥቂት ዓመታት ውስጥ ነው ያበቃው አለው። ሜርካዶ ዳግመኛ አንገቱን ነቅንቆ እኔ እንጃ፣ ምናልባት ያሰራቸው የአጥቢያ ገዢ የነበረው ራስ ቴዎድሮስ ሊገድላቸው ስላልፈለገ አንድ የወህኒ ከከረቸመባቸው በኋላ እዚያው ረስቷቸው ይሆናላ ሲል ተናገረ። ፐርሴል አሁንም የሰማው አላሳመነውም። ጣሊያኖቹ አሸናፊ በነበሩበት ወቅት ገዢው ውለታ እንዲቆጠርለት አሊያም ገንዘብ ለማግኘት ሲል ያሰራቸውን ወታደር ለእነሱ አሳልፎ መስጠት እየቻለ እንዴት አንድ ጠባብ ክፍል አስሮ ያስቀራቸዋል? ለምን ብሎ በማለት በምላሽ የተሞላ ጥያቄ አቀረበ። ሜርካዶ ይህንን ሲሰማ የአቋም ማሻሻያ በማድረግ እንደማስበው ካህኑ እንዳወሩን ጥቁሩ ገዳም ውስጥ ዘልቀው ገብተው ይሆናል። እዚያ ያገኟቸው መነኮሳትም ያጀቧቸው ወታደሮችን ከገደሉ በኋላ እሳቸው አገልጋይ ካህን በመሆናቸው ሊገድሏቸው አልፈለጉምም ይሆናል። በዚህም ምክንያት ነው አሳልፈው ለወገናቸው ሰራዊት የሰጧቸውና ዕድሜ ልካቸውን በእስር እንዲቆዩ ያደረጓቸው ብለን ብናስብ ችግር የለውም። መነኮሳቱ እንዲህ አይነት ውሳኔ ላይ የደረሱትም ካህኑ ያዩትን የገዳሙን አድራሻ ጭምር ለሌላ አካል እንዳይጠቁሙ አስበው ይመስላል። የዓይን እማኝን ከሰው በማራቅ ምስጢራቸው ተጠብቆ እንዲቆይ ሲሉ የወሰዱት እርምጃ ነው። አዎ፣ እማኙ ካህን ከሆኑ ከመግደል ይልቅ ማሰርን መምረጣቸው እንደማይቀር እየተሰማኝ ነው ብሎ ተናገረ። ፐርሴል በዚህኛው ማብራሪያ የተስማማ ይመስላል። ስለዚህ ካህኑ ያወሩልን ታሪክ ከቅዱሱ ጽዋና ደም ከሚያነባው ጦር በቀር እውነት ነው ማለት እንችላለን አለ። ሜርካዶ ደግሞ በተራው በሰማው ሐሳብ ባለመግባባት እንዴት እሱስ ቢሆን ሊሆን የማይችለው ለምንድን ነው? ውሸትም አይደለም አለው። ፐርሴል እና ጥቁሩን ገዳም ማየት አለብን ልትለው ብሎ ጠየቀው። ይሄ አደገኛ እርምጃ ሊሆን ይችላል ብሎ ሜርካዶ ምላሽ ሰጠው። በእርግጥም ቅዱሱን ጽዋ ፍለጋ ከሆነ የምንንቀሳቀሰው እንዳልከው እርምጃው አደገኛ ቢሆን አያንሰውም አለው። አዎ በማለት ሜርካዶ መስማማቱን ገለጸና ያም ሆኖ ቅዱሱ ጽዋ በገሃድ የሚገኝ እኮ አይደለም ፍራንክ፣ ታሪኩ የሆነ ተረት ተረትና ምናባዊ ነገር ነው አለው። እስከሚገባኝ ድረስ እውነተኛ አማኝ ትመስለኝ ነበር እኮ ሄንሪ ሲል በጥርጣሬ እየተመለከተው ፐርሴል ተናገረ። አዎ፣ ጥሩና እውነተኛ አማኝ ነኝ። ያም ሆኖ በጥንታዊ ተረት ተረት ሳይሆን በእግዚአብሔር ነው የማምነው ሲል ሜርካዶ መልስ ሰጠው። ቪቪያን ሜርካዶን በትኩረት ስትመለከተው ቆይታ
ሳስበው ሄንሪ፣ በምትናገረው ነገር እርግጠኛ የሆንክ አይመስለኝም
አለችው። ሜርካዶ ፈጠን ብሎ በጣም እርግጠኛ ነኝ ሲል ምላሽ ሰጣት። ፐርሴል የቪቪያንን ጥርጣሬ ተመርኩዞ ምናልባት ከዚህ ታሪክ እኛን ልትለየን ሳታስብ አልቀረህም፣ ወይም እኔን ከጥቁሩ ገዳም ጉዳይ ነጥለህና ፎቶ አንሺህን ይዘህ ወደዚያው ማቅናት የፈለግህ ነው የምትመስለው አለው። ሜርካዶ በሰማው የጥርጣሬ ወሬ ተናዶ ፀሐይ ላይ ብዙ በመቆየታችሁ አስተውሎታችሁን ሳታጡ አትቀሩም አላቸው። እስኪ አስበው ሄንሪ አለ ፐርሴል፣ ሁላችንም አባ አርማኖ ባወሩልን ታሪክ ሁሉ በደንብ አምነናል። ቅዱሱ ጽዋን መመልከታቸውን ጨምሮ አንዳችም ታሪካቸውን ሳንጠራጠር ተቀብለናቸዋል። ጥያቄ የሚሆነው በእርግጥ የተመለከቱት ቅዱስ ጽዋ ራሱ ክርስቶስ በመጨረሻው ራት ጊዜ የተጠቀመበት ነው ወይስ መነኮሳቱ በመሰላቸው መልኩ ያበጁት ነው የሚለው ነው ሲል አክሎ ተናገረ። ሜርካዶ በስምምነት አንገቱን እየነቀነቀ ይሄ ምክንያታዊ ድምዳሜ ነው አለው። ቀጠለናም በካቶሊክ ቤተ ክርስቲያን ስንት የውሸት ተረት ተረቶች አሉ ሲል ጠይቆ ለጥያቄው ራሱ ምላሽ መስጠት ጀመረ። በመቶ የሚቆጠሩ ውሸቶች ይኖራሉ። ለምሳሌ ስለ ግማደ መስቀሉ፣ ክርስቶስ ስለተቸነከረበት ሚስማርና የአልባሱ ቁራጭ። ካህኑ የተመለከቱትም ከእነዚህ ፈጠራዎች መካከል አንዱን ነው የውሸት ተረት ተረት አላቸው። ፐርሴል ትክክል ነህ በማለት በማብራሪያው መስማማቱን ነገረውና አያይዞ ጥያቄ የሚሆነው ጥቁሩን ገዳምና ቅዱስ ጽዋ የተባለውን በማየትና አለማየት መካከል ምን ልንወስን እንችላለን የሚለው ነው። የሰማነው ታሪክ ሕይወታችንን በዚያ መጠን አደጋ ላይ እንድንጥል የሚያስገድደን ነው። ገዳሙን ብናገኘው ምን ሊከሰት እንደሚችል የሰማነው እንዳትረሳ የሚል ማስጠንቀቂያ እያሰማ ወደ መቃብሩ ተመለከተ። ሜርካዶ ምላሽ ሳይሰጠው መሬቱን መመልከት ጀመረ። ቪቪያን በበኩሏ
አባ አርማኖ ቅዱሱ ደም የከፋ ቁስላቸውን እንደፈወሰላቸው መናገራቸውንም እንዳትረሱ
በማለት ተናገረች። ፐርሴል የሰማውን ሐሳብ ማብራራት ፈልጎ ጠንካራ አማኝ ስትሆኚ psychosomatic የሚባለው አይነት የሰውነት ፈውስንና የአእምሮ ሰላምን በቀላሉ ማግኘት ትችያለሽ። ይህንን ሁላችንም እናውቃለን አላት።
እንዳልከው ሊሆን ይችላል
አለችና ቪቪያን አስከትላ
ነገር ግን ስለ ሎንጊነስ ጦርና በጽዋው ላይ ስለሚያንጠባጥበው የማያባራ ደምም ሰምተሃል
አለችው። ቪቪያን እዚያ ልትወስድኝ ፈልገሻል እንዴ ሲል ጠየቃት ፐርሴል። ቪቪያን ፐርሴል የተናገረውን እንዳልሰማች ሆና በማለፍ ማብራሪያዋን ቀጠለች።
የአባ አርማኖ የቫቲካንን ታሪክ የምታምን ከሆነ ቫቲካንን በጉዳዩ ላይ ጽኑ እምነት እንዳላት ማውራታቸውን እንዳትዘነጋ። እኔም እንደ ቤተ ክርስቲያኗ ሁሉ በተነገረኝ አምኛለሁ
አለች። ፐርሴልም በበኩሉ ቫቲካን በቅዱሱ ጽዋ ታሪክ ላይ የግድ ማመን አይጠበቅባትም። በወቅቱ ጣሊያኖች የሚፈጽሙትን ወረራ እንደ ጥሩ አጋጣሚ ተጠቅማ ካህናቷን ከሰራዊቱ ጋር አብራ በመላክ
ስትሰማ ወይም ስታነብ የቆየችውን ነገር ለማረጋገጥ ፈልጋ ሊሆን ይችላል። ካህናቷ ጉዳዩን እንዲያረጋግጡላትና ከተቻለም የሚባለውን ነገር ካገኙት ሰርቀው እንዲያመጡላት አስባ የሸረበችው ሴራ ነው
ሲል አብራራላት። ሜርካዶ በፐርሴል ማብራሪያ በመስማማት የጣሊያን ሰራዊት ከኢትዮጵያ ያልዘረፈው የሃይማኖት ቅርስ አልነበረም። በአገሩ የውጭ ጉዳይ ሚኒስቴር መስሪያ ቤት ፊት ለፊት የተገተረው ሐውልት የተወሰደው ከዚህችው ሀገር ጥንታዊት ከተማ ከአክሱም ነው ብሎ እግረ መንገዱን የኢትዮጵያውያን ሐውልቱ እንዲመለስላቸው ይፈልጋሉ የሚል መረጃ ሰጣቸው። የጦርነት ተሸናፊዎች ሁሌም አሸናፊውን ሲገብሩ ይኖራሉ ሲል ፐርሴል ለሰማው ገለጻ የሚሆን ማጠናከሪያ ሐሳብ ጨመረ። ሜርካዶን በገለጻው ተስማምቶ ሲያበቃ የአውሮፓ የቫቲካንና የእንግሊዝ ሙዚየሞች ሁሉ ከተቀረው ዓለም በተዘረፉ ቅርሶች የተሞሉ ናቸው። ያ ዘመን አሁን አልፏል። እኛ ገዳሙ ድረስ እንሂድና የተባለውን ነገር እናገኝ ብለን ብንወስን እንኳን ዕቃውን የመውሰድ መብት የለንም አለ። ፐርሴል ሄንሪ፣ ከፈረሱ ጋሪውን እያስቀደምክ ነው። ገና ወደ ገዳሙ ስለመሄድ አለመሄዳችን እርግጠኛ አይደለንም። ለመሄድ ብንወስንና ብንሄድ እንዲሁም የተባለውን ንዋየ ቅዱስ ብናገኝ ልናደርግ የምንችለው ለምንጽፈው ታሪክ የሚረዳ ጥቂት ፎቶግራፍ ማንሳት እንጂ ዕቃውን መስረቅ አይደለም ብሎ የሰማውን ማብራሪያ መቃወሙን አሳወቀው። ሜርካዶ የተናገረው ለፐርሴል እንዳልገባው ተረድቶ ግልጽ ሊያደርግለት በመፈለግ ዕቃው ከክርስቶስ በመጨረሻው ራት ጊዜ የተጠቀመበት ጽዋ መሆኑን አናምንም።
እንመን ብንልም ልናረጋግጥ የምንችልበት መንገድ አይኖርም። በተጨማሪም በትክክል ዕቃው ከፈጠራ ወሬ ባለፈ የሚባለው አይነት ተአምራዊ ኃይል ይኖረዋል ብለን አናምንም። ነገር ግን ካህኑ ያወሩን የቫቲካን፣ የሊቀ ጳጳሱ፣ የፓትርያርኩ፣ የገዳሙ፣ የመነኮሳቱ፣ የጽዋውና የጦሩ ታሪክ በራሱ ጥሩ የዜና ዘገባ ይወጣዋል። ሊያውም ትኩረት ሊስብ የሚችል ጣፋጭ ታሪክ። ከጣሊያን ወረራ ጀምሮ በእስር የቆዩት በመሞት ላይ ያሉ ካህን አለው። ልክ ነህ። ያም ሆኖ ሂልተን ሆቴል ተቀምጦ የመንግስት የፕሬስ መግለጫን እንደሚገለብጡ ጋዜጠኞች ካህኑ የተረኩልንን ብቻ ተከትለን ዜና መጻፍ ዋጋ አይኖረውም። የነገሩንን ቦታው ላይ ተገኝተን ካላረጋገጥን የረባ ታሪክ ጽፈን ልናስነብብ አንችልም በማለት ፐርሴል ተናገረ። ሜርካዶ እኛማ እንደዚህ አይነት ጋዜጠኞች አይደለንም፣ እዚህ ድረስ እኮ መጥተናል ሲል ምላሽ ሰጠው። ፐርሴል ስለዚህ ምን ማድረግ እንዳለብን ከራሳችን ጋር እየተግባባን ነው አይደለም? ቅዱሱን ጽዋ ለመመልከትና ምናልባትም ገልብጠን ስናየው በጃፓን የተሰራ የሚል ጽሑፍ ልናገኝበት ለምንችለው ዕቃ ስንል ራሳችንን አደጋ ላይ ለመጣል ፈቅደናል ማለት ነው በማለት ምኞቱን ገለጸለት። ሜርካዶ በሰማው ገለጻ ምክንያት የተፈጠረበትን ሳቅ እየታገለ እንደሚገባኝ ታሪኩ እንዳልከው አደጋ ውስጥ ሳይጥለን በዚያ መልኩ ቢያበቃ ጥሩ ሊሆን ይችላል አለ። ልክ አባ አርማኖ እንደሆኑት ማለት ነው ሲል ፐርሴል ሊያስታውሰው ሞከረ። ለአፍታ ሁሉም በየራሳቸው ሐሳብ ተጠምደው በዝግታ ከቆዩበት ቪቪያን ያቀረበችው ማስጠንቀቂያ አናጠባቸው።
የሰማነውን ለማረጋገጥ ካልቻልን ዕድሜ ዘመናችንን ስንቆጭና ስንጸጸት እንደምንኖር እንዳትጠራጠሩ
አለቻቸው። ፐርሴል ያልሽውን ካደረግን ደግሞ ዕድሜያችንን በማሳጠር ከቁጭትና ጸጸት ብቻ አይደለም በዚህች ክፉ ዓለም ላይ ከመኖርም ጭምር እንድናለን አላት። ሜርካዶ በፐርሴል አባባል ላይ ሐሳብ ለመጨመር ፈልጎ አሁኑኑ ከዚህ ካልወጣን ዕድሜያችን ከተባለውን በታች ሊያጥር ይችላል። ያለነው በአደገኛ ፈንጂ ወረዳ ውስጥ መሆኑን እንዳትዘነጉት።
ወደ አዲስ አበባ እየነዳን እንድንመለስም አልመክራችሁም።
ይልቅ ከወታደራዊ መንግስት የይለፍ ፈቃድ የተሰጠን በመሆኑ አቅራቢያው ላይ የሚገኙ የመንግስት አባላትን ብንቀላቀል ነው የተሻለ የሚሆነው። ከአንድ ሰዓት በማይበልጥ ጊዜ ውስጥ የመንግስት ወታደሮችን ልናገኝ እንደምንችል እርግጠኛ ነኝ። ያ ካልሆነ ደግሞ የንጉሱ ታማኝ የሆኑ ኃይሎች በአካባቢው ስለሚገኙ እነሱን ማግኘት ይኖርብናል። ዋናው ነገር በሽፍታዎቹ እጅ አለመውደቃችን ነው አላቸው። ፐርሴል በቀረበው ሐሳብ በመስማማት ልክ ነህ። ጥቂት ቀናት ከመንግስት ሰራዊት ጋር በመቆየት ግዳያቸውን ማየትና መዘገብ ይኖርብናል። ከዚያ በኋላ መኪናችንን ሰጥተናቸው በሄሊኮፕተር ወደ አዲስ አበባ እንዲመልሱን እንጠይቃቸዋለን። እዚያ ስንደርስ መጠጥ እየተገባበዝን ወደ ቀልባችን በመመለስ ወደዚህ ስፍራ ተመልሶ በመምጣት ገዳሙን በማፈላለግ ጉዳይ ላይ ልንመካከር እንችላለን አለ።
ቪቪያን እኔ ቀድሜ ወስኛለሁ
ብላ ተናገረች። ግብታዊና ስሜታዊ አትሁኝ እንጂ በማለት ፐርሴል ቪቪያን ተቻኩላ መወሰኗን ተቃውሞ ሊገስጻት ሞከረ። ሜርካዶም የፐርሴልን ምክር ተከትሎ የሚባለው ገዳም ከ40 ዓመታት በኋላ መኖሩንም እርግጠኞች አይደለንም። በቅድሚያ አዲስ አበባ የሚገኘው የጣሊያን ቤተ መጻሕፍት በመሄድ ጥቂት ጥናት ማድረግ ይኖርብናል። በተጨማሪም ፍኖተ ካርታ ማፈላለግና ለጉዟችን አመች የሚሆኑ ዕቃዎችን ማሰባሰብ ይጠበቅብናል ብሎ ማጠናከሪያ ሐሳብ ሰነዘረ። ትክክል ሲል ፐርሴል አቋረጠውና በመጀመሪያ ሽፍታዎቹ እጅ ከመግባታችን በፊት አካባቢውን ለቀን እንውጣ ብሎ ተናገረ። ሁሉም በቀረበው ሐሳብ በመስማማታቸው ከተቀመጡበት ተነስተው ወደ ተሽከርካሪያቸው መራመድ ጀመሩ። ቪቪያን
የሰራዊቱን ዋና ማዘዣ ጣቢያ ለማግኘት የምንችለው እንዴት ነው?
ብላ ጠየቀች። ሜርካዶ በእድል ብቻ ነው ሊሆን የሚችለው። በመጀመሪያ ከዚህ ስፍራ ወጥተን ወደ ተራራው ማቅናት ይኖርብናል። በዚህ አካባቢ ቢያንስ አንድ የወታደር ማዘዣ ጣቢያ ልናገኝ እንችላለን ሲል መልስ ከሰጣት በኋላ የፕሬስ መለዮሽን ማውለብለብ መለማመድ ይኖርብሻል በማለት አስተያየቱን ለገሳት። ሦስቱም ተሽከርካሪያቸው ጋር እንደደረሱ ፈጥኖ ተሳፈሩና ፐርሴል ሞተሯን ቀስቅሶ የመታጠቢያ ስፍራውን ለቆ መውጣት ጀመረ። በምሽት የሳቱትን መንገድ ፍለጋም አካባቢያቸውን እየቃኙ ጥቂት እንደተጓዙ በጫካው መካከል ቀጭን መተላለፊያ መንገድ በማግኘታቸው ወደዚያው አቀኑና መንገዱን ተከትለው ወደ ተራራው በፍጥነት ማሽከርከር ጀመሩ። እየተጓዙ ሳለ ሁሉም በጦር ቀጠና ውስጥ መሆናቸውን በመረዳታቸው ክፉ ነገር ሊደርስባቸው እንደሚችል አስበው ውስጣቸው ስጋት ገባ። የወታደራዊው ኃይል አባላት የይለፍ ፈቃድ ስለያዙ በክብር ሊቀበሏቸው ይችሉ ይሆናል። የንጉሡ ታማኞች ግን ምናልባትም በሌሊቱ ጦርነት ሳይጎዱ ስለማይቀር ጥሩ ስሜት ላይ ላይሆኑ ይችላሉ። ያም ሆኖ በእስር ላይ የሚገኙት ንጉሣቸው ቀዳማዊ ኃይለ ሥላሴም ለምዕራባውያን አክብሮት ስለነበራቸው በክፉ ዓይን እንደማያዩዋቸው ፐርሴል በማሰቡ በቅድሚያ እነሱን ማግኘት ሳይሻል እንደማይቀር በማሰላሰል ላይ ነው። በዚያ ላይ የንጉሡ ኃይሎች ክርስቲያኖች ስለሆኑ ጉዳት እንደማያደርሱባቸውም እርግጠኛ ሆኗል። ምንም እንኳን ስለ ወታደር እርግጠኛ መሆን ባይቻልም ፐርሴል ጭካኔያቸውን ከሰማው ሽፍቶች ይልቅ በየትኛውም ወገን ያሉ የሰራዊት አባላት እንደሚሻሉ አልተጠራጠረም። ፐርሴል አመቺ ያልሆነው ጎዳና ላይ ትኩረቱን አድርጎ ሽፍታዎቹን እንዴት መሸሽ እንደሚችል ማሰላሰል ጀመረ። ቀጥሎ ደግሞ ምሽት ስላገኟቸው ካህን ሁኔታ ሌላ ጉዳይ በውስጡ ጭሮ ማሰቡን ተያያዘው። አባ አርማኖ ቫቲካኖች ስለመኖሩ እርግጠኛ የሆኑትን ጥቁር ገዳም ስለማግኘታቸው የተናገሩት እውነት መሆኑን እርግጠኛ ነው። ከዚያ ያለፈው ታሪክ ግን ሄንሪ ሜርካዶ እንዳለው የጥንት ተረት ተረት ነው ብሎ አምኗል። እሱ እስከሚያውቀው ድረስ ቅዱሱን ጽዋ የማፈላለግ ተግባር ለበርካታ ሺህ ዓመታት ተከናውኗል። ነገር ግን ቀድሞም የሚፈለገው የሌለ ነገር ስለነበር ማግኘት አልተቻለም። ወይም ደግሞ ጽዋው ለአንድና ለሁለት ሰዓታት ያህል በመጨረሻው እራት ላይ ካገለገለ በኋላም ከሌሎች ዕቃዎች ጋር አብሮ ተጥሏል። ዋናው ነገር ዕቃው የተለየ ኃይልና ተአምር የሌለው መሆኑ ነው። እንደሰማው አይነት ታሪክ የተረት አውሪዎች ወግ እንጂ የታሪክ ተመራማሪዎችና የመጽሐፍ ቅዱስ ጠቢባን አስተሳሰብና አቋም አይደለም። እውነታው ይህ ቢሆንም እስከ አሁን ፍለጋውን የሚያካሂዱትን አካላት ግን ከምኞታቸው ማስቆም አልተቻለም። ፐርሴል ምን ያህል ሰዎች እንዲህ ያለ የማይገኝ ነገር ፍለጋ ሲባትሉና ሲለፉ እንደሚኖሩ ለማሰብ ቢሞክርም በእርግጠኝነት ቁጥራቸውን ማወቅ ግን አልቻለም። ያም ሆኖ ሦስት ተጨማሪ ደደቦች እዚያ ሰነድ ላይ በቅርቡ እንደሚሰፍሩ አበጥሮ ያውቃል። ክቡራትና ክቡራን የአብራሪ ቲዩብ ቤተሰቦች፣ እነሆ አቫንቲ ወደ ጥቁር ገዳም መጽሐፍ ትረካ ክፍል 6 በዚህ ተጠናቋል። በቀጣይ ጊዜ የመጽሐፉን ክፍል 7 ትረካ ይዘንላችሁ እንመጣለን። እስከዚያው ድረስ በያላችሁበት መልካም ጊዜ እንዲሆንላችሁ እየተመኘሁ፣ ለአብራሪ ቲዩብ አዲስ የሆናችሁና ዩቲዩብ ላይ ቁም ነገር ለማየት የምትመጡ አብራሪ ቲዩብን subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ በተከታታይ የምንለቃቸው ቁም ነገር አዘል ቪዲዮዎች በ notification መልኩ እንዲደርሷችሁ የደወል ምልክቷን ተጫኑ። ክፍል 7ን ይዘን እስከምንመጣ ድረስ በያላችሁበት መልካም ጊዜ እንዲሆንላችሁ እመኛለሁ። ሰላም ቆዩን።